ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይ ሊከፈት ነው። በመልአክ ልንባረክ ነው። የዓለም ፍጻሜ ልዩ ቀናት። ሰማይ ተከፍቶ በመላእክት ልንባረክ ነው። በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የሚያልፍበት እንደሆነ ሁሉ ዳግም ምጽአትም ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ ማሸጋገሪያ በመሆኑ ነው የዕለተ ምጽአት ምሳሌ የሆነችው። በዛ ጊዜ በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ወቅት ነው። በሌላም በኩል ሕዝቡ ሳይቀር ዕድሜ ትሰጠናለች በኋላም ታድነናለች ብለው ጾም ይጾሙባታል። የዚሁም ማስረጃ በቅዱስ መልከ ጼዴቅ ድርሳን ላይ ይገኛል። ንግሥት ዘውዲቱ ሚኒሊክ የጾም ሥርዓት ይፈጽሙባት ነበር። ሌሎችም ሽማግሌዎችና ባልቴቶች አክብረው ይጾሙባታል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች እንኳን ለወርኃ ጳጉሜ በሰላም አደረሳችሁ። የወለላይቱ እመቤት ልጆች፣ እንደሚታወቀው ወርኃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይህች በሦስቱ ወንጌላውያን 5 ቀን፣ በዘመነ ዮሐንስ በ4 ዓመት አንዴ 6 ቀን የምትሆነዋ ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ናት። ጳጉሜን ለምን እንጾማለን? የጳጉሜ ወር በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያውና የሚያልፍበት እንደሆነ ሁሉ ዳግም ምጽአትም ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ ነው የሆነችው። በዚህም ምክንያት የኦርቶዶክስ አማኞች የጳጉሜን ወር በሱባኤ፣ በጾም፣ በጸሎት ያሳልፋሉ። በገዳም ያሉ አባቶች ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻልን በተዓቅቦ ብናሳልፋት ትልቅ ጥቅም አለው። አንደኛ፣ በፈቃዳችን በጾም፣ በጸሎት፣ በስግደት፣ በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛው፣ ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም፣ በጸሎት፣ በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት፣ በመጨፈር፣ በመጠጣትና በመዘሞት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል። ቅድም እንዳልኩት የገዳም አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛ የአባቶቻችን ልጆች ነንና እነሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልገናል። ወርሃ ጳጉሜን በጾም፣ በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ በአሁን ጊዜ እኛም ሀገራችንም ቅድስት ቤተ ክርስቲያናችንም የገጠመን ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ወረርሽኙን እንዲያጠፋልን፣ ለቅድስት ቤተ ክርስቲያናችንና ለሀገራችን ጽኑ ሰላምና አንድነትን እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ ጥቅሙ ለኛው ነው። ጳጉሜ 5፣ 6ና 7 መሆኗ እንዴት? ለምን? ዘመናት ሲቆጠሩ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስና ዘመነ ዮሐንስ ናቸው። ሁልጊዜም ወደ ዘመነ ዮሐንስ ስንሸጋገር ጳጉሜ 6 ትሆናለች። ይህ እንዴት ሆነ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቡሻህር መጽሐፍ ላይ የዘመን አቆጣጠር አባቶች አስቀምጠውታል። ሦስቱ ዓመታት 365 ቀን ከ6 ሰዓት ይይዛሉ። ስለዚህ የሦስቱ ዓመታት የ6 ሰዓታት ጥርቅም 18 ይሆናል። ከዛም ዘመነ ሉቃስ ተገባዶ ወደ ዘመነ ዮሐንስ ስንሸጋገር 18 ሲደመር 6 24 ሰዓት ይሆናል። ስለዚህ በየ4 ዓመቱ ጳጉሜ 6 ትሆናለች። በፈረንጆች leap year ይሉታል። እሱም February ወር ወደ 29 ቀንነት ይይዛል። በእኛም መጠነ ራብዒት ማለትም ዘመነ ዮሐንስ የሚውልበት፣ ቀደምት አባቶች ጳጉሜ 7 ቀናትን የሚይዝበት ዓመት እንዳለ ጽፈው አስቀምጠዋል። እሱም በ600 ዓመት አንዴ ይከሰታል። በቀን ሰዓታት ውስጥ ተጨማሪ 0.4 ሰከንድ አለ። ስሌቷም በብራና መጽሐፍት ላይ ተጽፏል። ሪና መዓልትና ሪና ሌሊት የሚል ስሌት ነው። በኢትዮጵያ ዘመን አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይንም 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ስለዚህ 2 ደቂቃ ከ24 ሰከንድ ተጠራቅሞ ጳጉሜን 7 ያደርጋታል። ካልኢት ማለት 24 ሰከንድ ነው። የ5 ዓመት 30 ካልኢት፣ የ10 ዓመት 60 ካልኢት ነው። 60 ካልኢት ደግሞ 24 ሰከንድ ነው። የ100 ዓመት 240 ሰከንድ ወይም 10 ኬክሮስ፣ የ200 ዓመት 20 ኬክሮስ፣ የ300 ዓመት 30 ኬክሮስ፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ፣ 60 ኬክሮስ 1440 ደቂቃ ወይም 24 ሰዓት ይሆናል። ስለዚህም በ600 ዓመት አንዴ ጳጉሜ 7 ትሆናለች። ይህንንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብራና መጽሐፍት ላይ ተጽፎ እናገኘዋለን። ሌላው በጳጉሜ ለምን እንጠመቃለን? በመጠመቃችንስ ምን ጥቅም እናገኛለን? እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መልአኩ ቅዱስ ሩፋኤል ጋር የተያያዘ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻልን ጸበል ቦታ ሄደን ወይም በአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ቤታችን ውስጥ ባለ ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ፣ በሽታ ያለው እህል በሽታው ይለቀዋል። ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚያስታውቀው። በአባባልም ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። የበቁ አባቶች ቀድመው አይተውታል። ጳጉሜ 3 ሌሊት 6 ሰዓት በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህን ተአምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበር። ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበር። ጳጉሜን በተለይም ጳጉሜ 3 የሊቀ መልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መልአኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትንና ፈውስን የሚሰጥበት ቀን ስለሆነ ብንጠመቅ ከበሽታችን ሁሉ እንድናለን። በመጽሐፍ ቅዱስ በዮሐንስ ወንጌል በምዕራፍ 5 ከቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጸው ነበር። እንግዲህ ከውሃው መናወጽ በኋላ በመጀመሪያ የገባ ከማንኛውም ካለበት ደዌ ጤናማ ይሆን ነበር ብሎ ተጽፎ ይገኛል። የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው። ዛሬም እንደ ቀድሞ ሊቀ መልአኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎች ቅዱሳን መላእክትም ውሃውን ይባርኩታል። ጳጉሜ 3 ይህ ብቻ አይደለም። ሊቀ መልአኩ ያስለመደን ነገር አለ። ይህም ሁልጊዜ ጳጉሜ 3 ሌሊት፣ ጠዋት፣ ከሰዓት አሊያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መልአኩ የቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3ን ሩፋኤል አሳድገኝ እያልን እንጠመቃለን። ጳጉሜ 3 በዘነበ ውሃ መጠመቅ ትልቅ መታደልና ፈውስ ነው። በደዌ ይሰቃይ የነበረው ኢዮብም በዚህ ሳምንት ነው ተጠምቆ የዳነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ቡሃቃው ይረጭበታል። በውሃው እህሉ ይቦካበታል። ቤቱ ደጁ ይረጭበታል። ይህ የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው።
የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያዳርስ፣ ለዓመት ያልነውን በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህን ያርቅልናል። በጸበሉ በረከት እህል አስቤዛውን ያበረክትልናል። እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሦስተኛው ነው። በመጀመሪያዋ ዕለት ፍጥረት እግዚአብሔር መጥቶ ነገደ መላእክት ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው ወይም የከተመው። በራማም መናብርት ተብለው ለሚጠሩት 10ሩ ነገድ አለቃ ወይም መሪ ሆኖ በእግዚአብሔር ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይም ተሹሟል። ስለዚህ ጳጉሜ 3 የሊቀ መልአኩ የቅዱስ ሩፋኤል በዓለ ሲመት ወይም የሹመቱ በዓል ነው። ይህንንም ራሱ ሊቀ መልአክ ቅዱስ ሩፋኤል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። የስሙንም ትርጉም ስንመለከት ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው። ለዛሬ ያዘጋጀንላችሁን መርሃ ግብር በዚሁ አበቃን። ቸር ቆዩን።
ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።